በደቡብ ክልል በ2013 በጀት ዓመት በፈርጅ 3 ከተማ አስተዳደርነትን መዋቅር አግኝተው ከወጡ ከተሞች መካከል የጌዲዮ ዞን አምስተኛ ከተማ የሆነችው የወናጎ ከተማ አስተዳደር የምስረታ በዓል በወናጎ ከተማ ተካሂዷል። በእውቅና ስነ ስርዓቱ ላይ የተገኙት በደቡብ ክልል ከተማ ልማትና ኮንስትራክሽን ቢሮ የከተማ ነክ ኢንዱስትሪ ዘርፍ ኃላፊ አቶ ተስፋዬ ይገዙ የከተማና የገጠር የህዝብ ለህዝብ ትስስርን ለማጠናከር የከተሞች መስፋፋት ለአርሶ አደሩ ምቹ ሁኔታን ከመፍጠርም ባሻገር የህዝቡን የልማት ጥያቄዎችን ለመመለስ ያስችላል ብለዋል።
እቺ ከተማ ቀና ማለት ትፈልግ ነበር፣ መለወጥ ትፈልግ ነበረ። ህዝቦቿ እንደ ሌሎች ከተሞች እቺ ዕድሜ ጠገብ ከተማ እንድትለወጥ ይፈልጉ ነበር። ሌላ ልማት አስፋፍቶ ምቹ የመኖሪያ ቤት ገንብቶ በእንደዚህ አይነት እንኳን ሰው እጽዋትና እንስሳት በሚኖሩበት ምቹ አካባቢ ለመኖር ጠልቶ ሳይሆን ከተማዋ ሳትለወጥ ሳትሻሻል ስለቆየች ይሄ ሁኔታም ገፊ ምክንያት ሆኖ ስለቆየ ነው።
መንግስት በአሁኑ ጊዜ የህዝቡን የልማት ጥያቄዎችን ለመመለስ በትኩረት እየሰራ እንደሆነ የገለጹት ኃላፊው በልማት ወደ ኋላ የቀሩትን ከተሞች በትኩረት በመከታተልና በማልማት ለከተሞች እድገትና ለውጥ ቀጣይ ሰላም ወሳኝ በመሆኑ ተጠናክሮ መቀጠል እንዳለበት ተናግረዋል። የ103 ዓመት የታሪክ ባለቤት የወናጎ ከተማ በተፈለገ መልኩ እንዳለማች የገለጹት የጌዲዮ ዞን ዋና አስተዳዳሪ አቶ ሽፈራው ቦጋለ ከተማዋ እምቅ የተፈጥሮ ሀብት ባለቤት ብትሆንም የእድገቷ ደረጃ በተፈለገው መልኩ አለመሄዱን ገልጸዋል። በተለይ ባለፉት ዓመታት የመሰረተ ልማት አገልግሎቶችን ለማስፋት ለከተማ የሚሰጠው ትኩረት በቂ አለመሆኑን በማንሳት የከተማ እድገትን የሚያረጋግጡ መሪዎችን ተግባራዊ ለማድረግ የአመራሩ ድርሻ ብቻ ባለመሆኑ የማህበረሰቡም አመለካከትና አስተሳሰብን በመቀየር ለልማትና እድገት አሳታፊ ማድረግ ትኩረት የሚሻ ጉዳይ ነው ብለዋል።
ከተማውን ለማሳደግ በቅድሚያ ያደገ አመለካከትና አስተሳሰብ ያስፈልጋል። ለመሪዎችና ለአመራሩ ብቻ ሳይሆን መላው የከተማ ነዋሪ አስተሳሰቡና አመለካከቱ መቀየር መቻል አለበት።
ከተሞችን በማልማት በህዝቡ ዘንድ የሚነሱ የልማት ተጠቃሚነትን ለማረጋገጥ የዞኑ አስተዳደር አስፈላጊውን ድጋፍና ክትትል እንደሚያደርግ የገለጹት አቶ ሽፈራው መላው የወናጎ ከተማ ህዝብ አጋር አካላትና ተወላጆች ለወናጎ ከተማ ቀጣይ እድገት የበኩላቸውን እንዲወጡ ጥሪ አቅርበዋል።
በርካታ መለወጥና መሻሻል የሚገባቸው ጉድለቶች ያሉበት ከተማ ነው። እነዚህን ጉድለቶች ማስተካከልና የወናጎን ከተማ ህዳሴ አረጋግጦ ከተማዋ ሁሉም አስፈላጊ መሰረተ ልማቶች ደረጃ በደረጃ ተሟልቶ ለኑሮ፣ ለንግድ፣ ለኢንቨስትመንት አመቺ የሆነች ወናጎን መገንባት የዞን አስተዳደርና የሚመለከታቸው ባለድርሻ አካላት ኃላፊነት ይሆናል።
የወናጎ ወረዳ ዋና አስተዳዳሪ አቶ ተካልኝ ጌታቸው በበኩላቸው ዘርፈ ብዙ የልማት ጥያቄ ያለባት የወናጎ ከተማ ህዝቡ አሁን የሚጠይቃቸውን የንጹህ መጠጥ ውሃ፣ የመንገድና የጤና ተቋማት ግንባታዎችን ለማከናወን የዞን የክልልና የአጋር አካላት ድጋፍ አስፈላጊ እንደሆነ ጠቁመዋል። በከተማዋ በተለያዩ የኢንቨስትመንት ዘርፍ ለመሳተፍ የሚፈልጉ ባለሀብቶችን ለማስተናገድ ዝግጁ መሆናቸውን ተናግረዋል። በምስረታ በዓሉ ላይ ከተሳተፉ የከተማዋ ነዋሪዎች መካከል አቶ ዳዊት ዘሪሁን፣ መጋቢ ሽፈራው ሎኮናና ወይዘሮ አለማየለ እንደተናገሩት ከተማዋ ለውጥ አይኖራትም በማለት የሚሸሿት ከተማ ሆና በመቆየቷ እድገትና ለውጥ እንዳይኖራት ማነቆ ሆኖ መቆየቱንና አሁን የከተማ አስተዳደርነት መዋቅር አግኝታ ራሷን በራሷ ለማስተዳደር በመቻሏ ደስታ እንደተሰማቸው ተናግረዋል። የዘገበው የጌዲዮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።